ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ ማሳያችሁ ይህን የመሰለ ቆንጆ ጤናማ የሆነ የሰላጣ አሰራር እንዴት አድርጌ እንደሰራሁት አሁን አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። ያው ለሰላጣ የምጠቀመው ቤቴ ባለኝ ግብአቶች ነው። እናንተም ቤታችሁ ባላችሁ ግብአት መጠቀም ትችላላችሁ። እንደዚህ አጥቤ አዘጋጅቼው አቅርቤያለሁ። በመጀመሪያ cucumber ኤን እንደዚህ እከትፋለሁ። ሽንኩርቴንም ያው ግማሹን ነው የተጠቀምኩት። ግማሹን ሽንኩርት እንደዚህ እዚህ ጋር የሰላጣ ቅጠል እሱንም እንደዛ ከትፈዋለሁ። ቲማቲሜንም እንደዛ ተመሳሳይ ፍሬውን ወጣ አድርጌ ተመሳሳይ ከትፋ። እዚህ ጋር ካሮቴን በመፈቅፈቂያ መፈቀፍቀው እንደዚህ እፈቀፍቀዋለሁ። ይቅርታ እጄን የሚታያችሁ ከፊቴ ስለሆነ ነው ካሜራ። ይኸው እንደዚህ አድርጌ ካሮቱን ፈቅፍቄዋለሁ። እዚህ ጋር አቮካዶ ነው፣ ያው መጀመሪያ check አድርጌው ነበረ። እንደዚህ ቆረጥ ቆረጥ እናደርገውና በማንኪያ ነገር እናወጣዋለን። ቃሪያችንንም እንደዛ በተመሳሳይ እንከትፈዋለን። ፍሬውን እናወጣዋለን፣ የቃሪያውን ፍሬ። እዚህ ጋር ደግሞ የድንብላል ቅጠልና የናና ቅጠል ነው የተጠቀምኩት። በጣም ነው ሰላጣችንን የሚያጣፍጥልን። እሱንም እንደዚህ ክትፍ አድርጌ አሁን እዚህ ጋር ያው ለሰላጣችን ሶስ እንሰራለን። Olive oil ነው የተጠቀምኩት። እዚህ ጋር ቅድም ከቀነስኩ ከከተፍኩት የድንብላል ቅጠልና ናና ነጭ ሽንኩርት ነው የጨመርኩት። Black pepper፣ እና ጨው፣ ማር ነው የተጠቀምኩት። ማንኪያ ትንሽ ነች፣ 3 ማንኪያ ነው የተጠቀምኩት።
3 ማንኪያ የሚሆን ማር ተጠቅሜያለሁ እና mustard፣ ሰናፍጭ፣ ትንሽ soy sauce እና ሎሚ ጁስ የተጠቀምኩት። እሱን እንደዚህ አድርጌ ፍጭት አደርገዋለሁ። Brown sugar መጠቀም ትችላላችሁ። ማር ከሌላችሁ brown sugar፣ የማንኛውም ስኳርም መጠቀም ትችላላችሁ። እሱን ማድረግ ትችላላችሁ። ሰላጣችንን ይበልጥ ያጣፍጥልናል እንደዚህ ስንሰራው። ያው ከምንገዛው እንደዚህ ቤት ውስጥ ብንሰራው አንደኛ ጤነኛ ነው፣ ቆንጆ የሆነ ሶስ ነው እና እንደዚህ አድርገን እንሰራለን ቤታችን በቀላሉ። እዚህ ጋር አይብ ነው የተጠቀምኩት። ያው ቤት የሰራሁት አይብ ነው። እንደዚህ አድርጌ ከላይ አሁን ፍስስ አደርግበታለሁ። እንደዚህ አፍስሼ ቀላቅለዋለሁ፣ አደባልቀዋለሁ ሁሉንም እንዲዋሃድ። በጣም ቆንጆ የሚጣፍጥ የሆነ አሰራር ነው። እንደምትወዱት ተስፋ አድርጋለሁ። እንደዚህ ሰርታችሁ ማታውቁ ካላችሁ ሞክሩት እላለሁ። ይኸው እንደዚህ በደንብ ቀላቅየዋለሁ። እንደዚሁ መመገብ የምንችለው ነው። እንደዚህ አድርጌ ከእንቁላል ጋር አቅርቤዋለሁ። በጣም የሚጣፍጥ ጤናማ የሆነ ሰላጣ ነው። እንደምትወዱት ተስፋ አድርጋለሁ። እናንተም እንዴት ሰርታችሁ ማታውቁ ካላችሁ ሞክሩት እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደወሏ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለየኝ እያልኩኝ የዛሬ ቪዲዮዬ ይህንን ይመስል ነበረ። ዳግም በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘው። መልካም ጊዜ።